አካባቢዎች በሚመጡ ተማሪዎች ምክንያት የንግድና የአገልግሎት ዘርፏ እንዲነቃቃ ለማድረግ ትልቅ ሚና አለው። የዞኑን ገጽታ ለመገንባት ያለው አስተዋጽኦም ቀላል አይደለም። ወራቤ ዩኒቨርሲቲ በ2007 ዓመተ ምህረት በወቅቱ የሀገራችን ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የመሰረት ድንጋይ ተቀምጦለት የግንባታው ስራ ከተጀመረ በኋላ በ2010 ዓመተ ምህረት የከፍተኛ ደረጃ ትምህርትን ለማሳደግ የመማር ማስተማር ስራቸውን ከጀመሩ 11 ዩኒቨርሲቲዎች መካከል አንዱ ለመሆን በቅቷል።
ይህ አካባቢ የእርሻ መሬት ነው የነበረው፣ እህል የሚመረትበት። አሁን ደግሞ ዩኒቨርሲቲ ሆኖ ሰው የሚመረትበት፣ ጭንቅላት የሚመረትበት ቦታ ሆኗል። እና ተቋሙን ስንመሰርተው ያው ብዙ የግብአት ችግር እንደዛ እንደዛ ነበረ።
የመጀመሪያ ዙር ተማሪዎችን ስንቀበል መጀመሪያ የተጀመሩ ህንፃዎች አልተጠናቀቁም። መኝታ ዶርሞቻቸው አልተጠናቀቁም። ክፍል መማሪያ በከፊል ነው ያለቀው። ግቢው ከሞላ ጎደል በጣም ጭቃ ነው። ጊዜያዊ ለምሳሌ አሁን ያለንበት የአስተዳደር ህንፃ ነው። እንደዚህ አይነት የአስተዳደር ህንፃ ከጎንም አለ። እሱን የአስተዳደር ህንፃ dorm አድርገን ነው የተቀበልነው። ለላቦራቶሪ የተዘጋጀ እንደዚሁ ታች አካባቢ እሱንም dorm አድርገን የተቀበልነው። እንደዛ dorm ያው ማደሪያ አድርገን ስንቀበል የበቂ መጸዳጃ ቤት ስላልነበረው፣ ክፍሎቹም ለመኝታ የተመቻቹ ስላልነበሩ እነሱም በተወሰነ ደረጃ የማመቻቸት፣ ቀጥሎ ደግሞ ደረቅ ሽንት ቤት የማዘጋጀት ስራ በጣም በጥድፊያ በሩጫ ተሰርቶ ነው የተቀበልነው።
ፕሮግራሞቹም ቁጥራቸው ውስን ነበር። መጀመሪያ 14 department ኦች ነበሩ። እነሱንም የማሳደግ ስራ መስራት ነበረብን። ኮሌጆቹም ቁጥራቸው ውስን ነበር። የ staff ኡም ቁጥሩ ውስን ነበር። እንደዚህ እንደዚህ እያለ በየመስኩ ያው በየአመቱ እድገት እያስመዘገብን ነው ያለነው ማለት ነው።
ያን ያክል የመሰረተ ልማት ዝርጋታዎች አልነበሩ። መብራት ያው ይጠፋል ይመጣል፣ አሁንም እንዳለው ነው። ግን በዛን ሰዓት ደግሞ ከዚህ የባሰ ነበር። እንደ ልብ መንቀሳቀስ በጣም ያስቸግር ነበር። ከሁሉም በላይ እሱ ነበር ሲያስቸግር የነበረው። በተለይ ጭቃው መኪና አልገባ እያለ ከውጭ ነበር የሚገባው ዳቦና ተማሪ የተሸከመ ሲያስገባ እንደነበር እና ይህን ሁሉ ፈተናዎችን አልፎ እዚህ የደረሰ ዩኒቨርሲቲ ነው ይሄ ዩኒቨርሲቲ ማለት ነው።
አሁን እኛ ከመጣን በኋላ ኮብሎች የተሰሩት እነዚህ ህንፃዎች አሁን የተሰሩት እንዳለ አሁን ከመጣን በኋላ ነው። እድገት በጣም አለ። ግቢያችን እንደዚህ አረንጓዴ ሆነውም አሁን ነው እያለ እያለ እያደገ ብዙ ነገር እየተሻሻለ ነው የመጣው።
የጥንስሱ ስራ ቀላል የሚባል አልነበረም። ግቢውን ለመማር ማስተማሩ ስርዓት ዝግጁ የማድረጉ ደፋ ቀና በአንድ በኩል፣ ለመጀመሪያ ጊዜ ለመማር የመጡ ተማሪዎችን ተቀብሎ ማስተናገዱ ደግሞ በሌላ በኩል መከናወን ቀጠለ።
1500 ተማሪ በቀን ሶስት ጊዜ ቁርስ፣ ምሳውን፣ ራቱን አዘጋጅተህ መመገብ፣ dorm አካባቢ የሚገጥሟቸውን ነገሮች የመፍታት ነገሮች በሙሉ ፈተና ነው የነበሩት። ህንፃዎቹ አንደኛ ታችም አካባቢ ቢሆን መወጣጫ ያልነበረባቸው፣ ለምሳሌ በዊልቸር የሚሄዱ ልጆች በጣም የሚቸገሩበት ነው የነበሩና ፈተናው በጣም ድርብርብ ነው የነበረው። አገልግሎት የምንሰጥባቸው ምግብ ቤቶች፣ መኝታ ቤቶች ያልነበሩበት ነው።
አስታውሳለሁ። የከተማው ማህበረሰብ እንዳለ ሆኖ እኛም ቦርሳ የተማሪዎችን ቦርሳ ተሸክመን dorm ድረስ እንደመጣን፣ ቤተሰቦችም ይኸው እዚኛው dorm ነው ልጅህ ያለችው፣ እዚኛው dorm ነው ልጅህ ያለው የሚል አንደምታ የፈጠረ አቀባበል ነው ያደረግነውና ያን የማላመድ ስራ ከተማ ላይ አቀባበል ተደርጎ ውሃ እንዲጠጡ ተደርጎ ሻይ ቡና እንዲሉ ትንሽ refresh ሆነው ወደ ግቢ እንዲመጡ ነው የተደረገው።
ልጆችን መጀመሪያ ሲመጡ ከወላጅ ስንቀበል አደራ ሰጥተውን ሲሄዱ ወላጆች ተማሪዎች በሙሉ እምነት አይደለም እኛ ጋር የሚመጡት መጀመሪያ ማለት ነው። ያ ማለት ምንድን ነው? ምን ልሆን እንችላለን የሚል ስጋትም አብሯቸው ይኖራል። ግን እየዋሉ ሲያድሩ ሲለምዱን ሲያውቁን almost ወላጆቻቸውን ተክተን እዚህ እንደምናገለግላቸው serve እንደምናደርጋቸው ሲረዱ almost ቤት ይተዋሉ ልጆቹ።
የተለያዩ ችግሮችን ተቋቁሞ የትምህርት ስርዓቱን የተቀላቀለው ወራቤ ዩኒቨርሲቲ ከተመሰረተ አራተኛ ዓመቱን አስቆጥሯል።
የጎደለው እየሞላና ነገሮች መስመር እየያዙ ሲመጡ በወላጆች አደራ ለዩኒቨርሲቲው አመራሮች የተሰጡ ተማሪዎችም ከአካባቢውና ከዩኒቨርሲቲው ማህበረሰብ ጋር ተዛምደው ስለ እውቀት ቤታቸው ምስክርነት ለመስጠት በቅተዋል።
እንደ መጀመሪያ የተወሰነ አዲስ ዩኒቨርሲቲ ከመሆኑ አንጻር የተወሰኑ ክፍተቶች ነበሩ። አሁን ግን ከ2 ዓመታት በኋላ እና እንደ ዘንድሮ በጣም አሪፍ እየሰሩና ያው እያስተካከሉም እየመጡ ስለሆነ ብዙም ይሄን ያክል የሚባል ችግር የለም።
በጣም ጥሩ approach አላቸው። Even brotherness sisterness አላቸው። በቃ የሆነ challenge ያደርጉ አይፈልጉም። አንዳንድ አለ አይደል ሲቆጡ ራሱ ተቀጥቶ አለ አይደል መስመር እንድንገባ የሚያደርጉበት እንደዚህ አይነት system ነበራቸው።
እያንዳንዱ ሰው ቤተሰብ ሆነናል። በቃ ያለ አይደል የቤተሰብ ስሜት ነው ያለው። ዝም ብለህ ቢሮ ገብተህ አሁን ስራ ላይ ስለሆን እኛም ቢሮ ገብተህ የሆነ ነገር እንወስዳለን፣ የሆነ ነገር ቤተሰብ ነው በቃ ይናፍቅሃል።
የአራተኛ ትውልድ ዩኒቨርሲቲ አካል የሆነው ወራቤ ዩኒቨርሲቲ በመንግስት ደረጃ የተጠቃለለ የትምህርት አገልግሎት የመስጠት ኃላፊነት ከተጣለባቸውና comprehensive ተብለው ከሚጠሩት የከፍተኛ ትምህርት ተቋማት መካከል አንዱ ነው። ባለፉት ዓመታት በመጣባቸው የለውጥ ሂደቶች ለመማር ማስተማር ምቹ የሆነ አውድ ፈጥሯል።
በቂ ማደሪያ አለው። በአንድ dorm ውስጥ የሚያድረው አራት ተማሪ ነው። በቂ space አለው። ከ25 ተማሪ ያልበለጠ ነው class ውስጥ የሚማረው። የተሟላ library፣ digital library አለው። የላቦራቶሪ ማዕከል አለው እና ከእድሜው አንጻር ለተማሪዎች አስፈላጊ ነው የሚባሉትን መሰረታዊ ጉዳዮችን አሟልቶ እየሄደ እና ያለ በእድገት ጎዳና ላይ ያለ ዩኒቨርሲቲ ነው።
ብዙ ለውጦች አሉ። ዛሬ ላይ ከ2000 በላይ መምህራንና ሰራተኞች በድምሩ አሉ። ማህበራት ምግብ ወጥ የሚያዘጋጁ፣ እንጀራ የሚጋግሩ፣ ጽዳት የሚሰሩ ማህበራት አሉ። ብዙ ቅጥሮችን የያዙ ናቸው። ጥበቃም በከፊል outsource የተደረገ በማህበር ደረጃ የገባ አለ። ቋሚ ጥበቃም አለ። ይሄ ተደማምሮ እስከ 3000 አካባቢ የተቃረበ ከ2000 በላይ ሰራተኛ ያለበትና ከ4000 በላይ ተማሪ አጠቃላይ 7000 አካባቢ ሰው የሚያንቀሳቅስ ግቢ ነው የሆነው።
እንደ እድል ሆኖ የመጀመሪያ ዙር የመደበኛ መርሃ ግብር መንግስት የሚመድባቸው በቆየ ሰዓት በተከታታይ ጀመርን። አሁን የተከታታዩ ራሱ ከ2000 የሚዘል ቁጥር ያለው ተማሪ ነው ያለን።
ዩኒቨርሲቲው ስራውን ከጀመረ አጭር ጊዜያት ቢያስቆጥርም ለስሙ መጠሪያ የሆኑትን ተግባራት ከወዲሁ ማሳየት ጀምሯል።
የመሰረት ድንጋይ ከተቀመጠ በኋላ ለተከታታይ 2 ዓመት የግንባታ ስራ ሲሰራ ነበር። ከ2 ዓመት የግንባታ ስራዎች በኋላ በ2010 ላይ የመጀመሪያውን ዙር ተማሪዎች ነው የተቀበለው። ከተማሪዎች ነው ከተቀበለ በኋላ ዩኒቨርሲቲ እያደገ መሄድ ስላለበት ከመማር ማስተማሩ ጎን ጎን ተጨማሪ ግንባታዎችን እየሰራ እዚህ ደረጃ የደረሰ ዩኒቨርሲቲ ነው ማለት ነው።
በአንጋፋ መምህራን እየታገዘ የትምህርት አሰጣጡም ተጠቃሽ ነው።
እንደኛ department ሲመጣ አብዛኞቻቸው መምህራኖቻችን ከትላልቅ ዩኒቨርሲቲ ነበረ በአጋጣሚ ወደዚህ የመጡትና በጣም ልምድ ያላቸውና በጣም ከትላልቅ ዩኒቨርሲቲ ከሚባሉ ዩኒቨርሲቲ የመጡ ናቸው።
እንደ አዲስነቱ ብዙም ይሄ ነው የሚባል ክፍተት ባይኖርም ያው እንደ ተማሪ ተማሪ የሚፈልገው ነገር ብዙ አለ፣ ብዙ interest ስላለው ግን አንዳንድ ነገሮች ይጎድላታልና በጎድለትም መካከል ያው ብናልፍም አሪፍ ነው፣ የተሻለ ነገር አግኝተናል ብዬ አስባለሁ በ3 ዓመት ቆይታችን።
የመምህራን ልማትና የአቅም ግንባታ ተግባራት ጥራቱን የጠበቀ ትምህርት ለመስጠት ከሚያግዙ የትምህርቱ ዘርፍ ማዕዘናት መካከል አንደኛው ነው። በዚህ በኩልም ዩኒቨርሲቲው የሚሰራቸው ስራዎች አሉ።
የክህሎት ማሳደጊያ ለምሳሌ እንደ HDP የሚባል ፕሮግራም አለ። የመማርን ማለት የመምህርነትን ክህሎት ወይም ደግሞ የማስተማርን ክህሎት የሚያስተምር በስራ ላይ ያሉ የአንድ ዓመት ፕሮግራም ነው። እያንዳንዱ አንደኛ ዙር ለምሳሌ ወደ 40 የሚጠጉ ሰዎች አሰልጥነን አስመርቀናል። አሁን በሁለተኛው ዙር ደግሞ ወደ 50 የሚጠጉ መምህራንን በማሰልጠን ላይ ነው ያለ ነው። ማለት ከማስተማር ስራ ጎን ለጎን የሚማሩት ነው እዚህ ማለት ነው። ሌላ የሁለተኛ ዲግሪ ያላቸውን ለ PhD፣ አንደኛ ዲግሪ ያላቸውን ለማስተርስ ልከን ደግሞ በማስተማር ላይ እንገኛለን። ቁጥራቸው Almost ከ60 በላይ የሆኑ ሰዎች በትምህርት ላይ ይገኛሉ በአሁኑ ሰዓት ማለት ነው። እዚሁ እያስተማሩም የድህረ ምረቃ ፕሮግራማቸውን የሚከታተሉ መምህራን ደግሞ አሉ እዚህ በእኛ ውስጥ ማለት ነው። በግብአት በኩል ለሁሉም መምህራን በተቻለ መጠን ላፕቶፕ እንዲዳረስ፣ ለመማር ማስተማሩ የሚያግዟቸው ነገሮች አቅም በፈቀደ እንዲሟሉላቸው እናደርጋለን። የቢሮ ችግር አለ። ቢሆንም ግን ተጣበውም ቢሆን ተጠጋግተውም ቢሆን ቢሮ እንዲያገኙ አቅም በፈቀደ እናደርጋለን። ሌላ አቅማቸውን ክፍተታቸውን ለመሙላት ደግሞ ተከታታይ የሆኑ ስልጠናዎች እንሰጣለን።
ተማሪዎችን ለስኬት ማብቃት የዩኒቨርሲቲው መሰረታዊ ዓላማ ነው። ዓላማውን ከግብ ለማድረስ ደግሞ ተማሪዎች በራሳቸው ጉዳይ የሚወስኑበት ስርዓት መዘርጋት፣ መሰረታዊ አገልግሎቶችን ተደራሽ ማድረግ እንዲሁም የመዝናኛና ሌሎች አስፈላጊ ግብዓቶችን የማሟላት ስራ እያከናወነ ነው።
ውሃና እንደዚሁም የመብራት እጥረት አለ። እዚህ አካባቢ substation የለም። ስለዚህ በተወሰነ ደረጃ ውስን ነው። ወራቤ ከተማ የሚመጣው ገባ ወጣ እያለ ነው። የተወሰነው ከቡታጅራ የሚሳብ ነው፣ የተወሰነው ከሆሳዕና የሚሳብ ነው። ይህን ለመቅረፍም የተወሰኑ ጄኔሬተሮችን ገዝተን ወሳኝ በሆኑ ቦታዎች ለምሳሌ ማንበብ አለባቸው library ላይ ጄኔሬተር ሁሌም እንዳይቋረጥ የማድረግ፣ ክፍል አካባቢ መማር ማስተማሩ ላይ እንደቀደመው በቾክ ብቻ አይደለም፣ በ LCD እና በፕሮጀክተር ይማራሉ። Smart class የሚባሉ አሉ። ሁሌም ጄኔሬተር እንዳይቋረጥ active የማድረግ፣ ምግብ ቤት አካባቢ እንደዚሁ ጄኔሬተር active ይደረጋል። ውሃውን በተመሳሳይ ጥልቅ የጉድጓድ ውሃ ነው የምንጠቀመው። ውሃው ከወጣ በኋላ reservoir ላይ ይታከምና ወደ ተማሪው ይመጣል። ሆኖም ግን ያው በጄኔሬተር ስለሆነ እስከ 16 ሰዓት የሚሰራበት ሁኔታ አለ። እሱን ለማካካስ በየጊዜው ንጽህናቸው የተጠበቁ የውሃ ሮቶች በየቦታው 20 20 ሺህ ሊትር የሚይዙ ያስቀምጠናል። በእነሱ ውሃ የማቅረብ ስራ ነው የምንሰራው።
የኢንተርኔት coverage ኡ በግቢ ደረጃ ከ65% በላይ ደርሷል። ያ ማለት ምንድን ነው? መምህራን በቀላሉ በቢሮዎች፣ በካፍቴሪያ እንደዚህ አካባቢ ሆነው ኢንተርኔት access ማድረግ ይችላሉ ማለት ነው።
በትምህርት፣ በጥናትና ምርምር እንዲሁም በማህበረሰብ አቀፍ ስራዎች በአይን የሚታዩ ተግባራት ተከናውነዋል። እውቀት ለልህቀት የሚል መርሁን መሰረት በማድረግም በትምህርት ጥራትና ተደራሽነት የሚጠበቅበትን ኃላፊነት እየተወጣ ነው። ከነኚህ ኃላፊነቶቹ መካከል ማህበረሰብ አቀፍ አገልግሎት ተጠቃሽ ነው።
ወደ 19 የሚሆኑ አቅመ ደካማ የአካባቢው ማህበረሰብ ነፃ የፍርድ ቤት የማማከር አገልግሎትን ያገኘበት ሁኔታ አለ። በዚህም ወደ 90 ሺህ ብር የሚገመት ወጪ ከህብረተሰቡ save ማድረግ እንደተቻለና አገልግሎት መስጠት እንደቻልን የሚረሳ አይደለም ማለት ነው።
ማህበረሰብን ሄዶ ከመደገፍ ጋር፣ እህል ከመሰብሰብ ጋር፣ ካልተጠበቀ ዝናብ ከመታደግ ጋር ተያይዞ፣ እንደዚሁ ከተማ ጽዳት ጋር ተያይዞ በጣም የሚገርማቸው የደም ልገሳ የተለያየ መርሃ ግብር ለስድስተኛ ጊዜ almost መርሃ ግብሩ ተዘጋጅቶ ደም ልገሳ የተደረገበትን ሁኔታ ታስታውሳላችሁ።
ትምህርት ቤቶችን የመደገፍ ፕሮጀክት ነበረን። በዚህ ፕሮጀክት ወራቤ ዩኒቨርሲቲ ወደ 300 ደርዘን ደብተሮችን ከአቅመ ደካማ ለሆኑ ህጻናት ትምህርታቸውን ማቋረጥ የለባቸውም፣ መማር አለባቸው በሚል እሳቤ በወራቤ ከተማ ውስጥ ለሚገኙ ህጻናት ማድረስ ችለናል።
ለሶስት high school ኦች ለእያንዳንዳቸው 400 400 የመቀመጫ desk ወደ 3 ሚሊዮን ብር የሚጠጋ ገዝተን ሰጥተናቸዋል። ሌላኛው እንደምታውቁት ሀይረንዚ ትምህርት ቤት አለ። እዚህ የአዳሪ ትምህርት ቤት ነው። የተፈተነ ተማሪ ሁሉም ያልፍበት ትምህርት ቤት ነው፣ 12ኛ ክፍል። ስለዚህ እነዚህ ልጆች ዩኒቨርሲቲ ከገቡ በኋላ ሞራል እንዲሆናቸው፣ የሞራል ስንቅ እንዲሆናቸው፣ በርትተው እንዲሰሩ የሆነ ነገር ማድረግ አለብን ብለን ለእያንዳንዳቸው አሁን ዩኒቨርሲቲ ላፕቶፕ ያስፈልጋቸዋል። ዩኒቨርሲቲ ተማሪዎች ለእያንዳንዳቸው 110 የሚጠጉ ተማሪዎች ናቸው። አንዳንድ ላፕቶፕ ሸልመናቸዋል።
መጠነ ሰፊው ማህበረሰብ አቀፍ አገልግሎት የስልጤ ዞን ነዋሪዎች የሚገጥማቸውን ተፈጥሯዊና ሰው ሰራሽ ችግሮች መቅረፍ አስችሏል። በሀገራችን ከተከሰተው የወቅቱ የሰላም እጦት ጋር በተያያዘ በግዳጅ ላይ ለሚገኘው የኢፌዴሪ መከላከያ ሰራዊትም ዩኒቨርሲቲው አጋርነቱን አሳይቷል።
ስልጤ አካባቢ የጎርፍ አደጋ ተከስቶ ነበር። እዛ ላይም ከግማሽ ሚሊዮን ብር 500 ሺህ 600 ሺህ የሚጠጋ ቁሳቁሶችን ድጋፍ አድርገናል።
በአሊቾ ወረዳ በዞናችን ውስጥ የእሳት አደጋ በደረሰበት ወቅት ብዙ የህብረተሰብ ክፍሎች ተፈናቅለው እንደነበረ ይታወሳል። ይህንንም ችግር ለመቅረፍ ከ1200 የቤት ክዳን ቆርቆሮ እንዲሁም ከ60 ፓኬት ምስማር እና ወደ 44 ሺህ ብር እንዲሁም በ cash ሰጥተን የህብረተሰቡን ችግር ለጊዜውም ቢሆን እፎይታ እንዲያገኙ የረዳንበት ሁኔታ ነበር።
የ1 ሚሊዮን ብር ድጋፍ አድርገናል ለመከላከያ ሰራዊት። ከዛም ባለፈ ከ60 እስከ 70 unit የሚሆን የደም ልገሳ አድርገናል። በተጠየቅነው ሰዓት ሁሉ ለመርዳት ዝግጁ መሆናችንን ገልጸናል። ደሞዛችን እንሰጣለን ብለን ባለፈው ወስነን ደሞዛችን ሰጥተናል እና ወቅታዊ የሆኑ ነገሮችን ለመርዳት ወራቤ ዩኒቨርሲቲ ወደኋላ ብሎ አያውቅም።
የማህበረሰብ አቀፍ አገልግሎትና የመማር ማስተማሩ ዘርፍ አንዱ አካል የሆነው የስልጠና መርሃ ግብር ወራቤ ዩኒቨርሲቲ በትኩረት የሚሰራው ሌላኛው ስራ ነው። በዚህም የግቢውን ማህበረሰብና በዙሪያው የሚገኙትን የተለያዩ አካላት ተጠቃሚ አድርጓል።
ዩኒቨርሲቲው እዚህ አካባቢ ላይ መመስረቱ ሴክተር መስሪያ ቤቶችን ስልጠና ነገሮችን እንዲያገኙ እንዲሁም የሚፈልጉትን አንዳንድ ተጨማሪ የማማከር አገልግሎትን ከዩኒቨርሲቲው እንዲያገኙ የሚረዳ በመሆኑ ዩኒቨርሲቲው ለአካባቢው እድገት ከፍተኛ አስተዋጽኦ እያደረገ ነው ማለት እንችላለን።
ወሳኝ ኩነት issue ነው። በጣም serious ነው። የሀገራዊ አጀንዳን ልታስፈጽም ስታስብ፣ እቅድህን ልታቅድ ስታስብ በጣም serious ከመሆኑ ጋር ተያይዞ በትብብር የሰጠናቸው ስልጠናዎች አሉ። የመሰረታዊ የኮምፒውተር literacy የሚባለው ጉዳይ ላይ ሰርተናል እና 2000 አካባቢ ያክል participant ኦችን ያካተተ ስልጠናን አድርገናል። አምና
በስልጥኛ ቋንቋ ደብዳቤ እንዴት እንደሚጻፍ፣ እቅድ እንዴት እንደሚታቀድ፣ ከቋንቋ ጋር የተገናኙ በርካታ ነገሮችን በስልጠና መልክ ሰጥተናቸዋል።
ሴቶች ያለፍባቸውን ዘርፈ ብዙ ጫናዎችና ግፊቶች ተቋቁመው ወደ መሪነት እንዲመጡ የሚያደርጉ የተለያዩ ስልጠናዎችን በማዘጋጀት የመሪነት ክህሎታቸውን እንዲያዳብር እንዲሁም ወደ መሪነት ገፍተው እንዲመጡ የሚያደርጋቸውን ስልጠናዎች አዘጋጅተን ለወራቤ ዩኒቨርሲቲ ሰራተኞች ተሰጥቷቸዋል።
ከመንግስት የተሰጠውን መመሪያ ተከትሎ አጠቃላይ የትምህርት ዘርፍ ላይ መሰረት ያደረገ የመማር ማስተማር ስርዓት ተግባራዊ ያደረገው ወራቤ ዩኒቨርሲቲ ሴቶች በትምህርታቸው ውጤታማ እንዲሆኑና በግቢ ቆይታቸው የሚገጥሟቸውን ችግሮች ለመቅረፍ የሚረዱ ድጋፎች ያደርጋል።
ሁሉም መምህራን ለሴት ተማሪዎቻቸው tutorial ይሰጣሉ። ከዚህ በተጨማሪ የእኛ ቢሮ ደግሞ በተጠና መልኩ ሴቶች ምን ትምህርት ላይ ነው ድክመት የሚያሳዩት የሚለውን ነገር በተጠና መልኩ በመስራት tutorial ለሴት ተማሪዎች፣ አካል ጉዳት ላለባቸውና ከታዳጊ ክልል ለመጡ ተማሪዎች በተጠና መልኩ tutorial እየሰጠን እንገኛለን። የ material support አለን። ከነዚህም ውስጥ ሳሙና፣ የንጽህና መጠበቂያ ፓዶች ለሴቶች እና የፎቶኮፒ አገልግሎት ችግር ላለባቸው ተማሪና አሁን የ peace problem ካለበት ለመጡ ልጆች እንደዚ አይነት support ኦችን ያደርጋል። Almost ወደ ከ300 በላይ ለሆኑ ተማሪዎች እንዲህ አይነት ድጋፍ እየሰጠን እንገኛለን። የወራቤ ዩኒቨርሲቲ የበላይ አመራር ከኪሳቸው እያወጡ ተማሪዎቻችንን በማሳከም፣ መነጽር በመግዛት እየረዱን ይገኛሉ። እዚህ ጋር ሳላመሰግናቸው ማለፍ አልፈልግም።
ከሴት ተማሪዎች በተጨማሪ ለሴት ሰራተኞች እገዛ ማድረግም በዩኒቨርሲቲው እየተከናወነ የሚገኝ ሌላኛው ተግባር ነው።
በተያዘው ዓመት ከዩኒቨርሲቲው top አመራር አካላት ውስጥ ሁለቱ፣ ቢያንስ ሁለቱ ሴቶች እንዲሆኑ እየሰራ ይገኛል።
በዩኒቨርሲቲው የሁለተኛ ዓመት የማኔጅመንት ትምህርት ክፍል ተማሪ የሆነው ዲንሰፋ አህመድ በገጠመው የአካል ጉዳት ምክንያት እንደ ሌሎች ተማሪዎች እንደ ልቡ መንቀሳቀስ አይችልም። ይህን የተመለከተው ወራቤ ዩኒቨርሲቲ የተማሪው ችግር ተፈቶ ትምህርቱን በአግባቡ ይከታተል ዘንድ የሞተር ተጠቃሚ እንዲሆን አድርጎታል።
ተማሪዎች በጣም እየተንከባከቡኝ ነው እስከ ዛሬም ድረስ ባለው። ያዛኔም ደግሞ ሲመጣ ያው በጉጉት ተቀብሎኛል ማለት ነው። ከ class ወደ dorm አካባቢ ሲሄድም ሲመጣም አልተቸገርኩም። እኔም ደግሞ ጥያቄ ያቀረብኩኝና ያው የእርዳታ ጠየቅኳቸውና ያው ባለሶስት እግር ሞተር ተሰጥቶኛል። ከሞተሬም ወጥቼ እንዲገባ ያው በር ተሰርቶልኛል። ከሞተሬ dorm ነው እስከሚገባው። Class ም አካባቢ ያው ከነበረው ተሸጋጋሪ እንትን ከነ ሞተሬ ነው class ድረስ መሄድ።
ከአራተኛ ትውልድ ዩኒቨርሲቲዎች መካከል አንዱ የሆነው ወራቤ ዩኒቨርሲቲ ሰላማዊ የትምህርት አውድ በመፍጠር በኩልም ስሙ በበጎ ይነሳል።
ወራቤ ዩኒቨርሲቲ በጣም ሰላማዊ የሆነ ዩኒቨርሲቲ ነው። ለዚህ ብዙ መገለጫዎች አሉት። እንደው አንዱን ብቻ ላንሳ። ዘንድሮ የተመደበው ተማሪ ወደ 1800 አካባቢ ተማሪ ተመድቧል። እኛ ጋር 1800 ከተመደበው ውስጥ 1600 ተማሪ already ገብቷል። እዚህ የተማሪዎችን ምርጫ ስንመለከት ከ45 ዩኒቨርሲቲዎች almost አብዛኛው ከ1 እስከ 10 የመረጡ ተማሪዎች ናቸው እኛ ጋር የመጡት ማለት ነው። ይሄ አንድ ተመራጭነቱን ማሳያ ነው የሚሆነው። ለምን ተመረጠ ደግሞ ብለን ስንጠይቅ ያው አንደኛ የመጀመሪያው ጥያቄ ሰላም የሆነ አካባቢ፣ ሰላማዊ የሆነ ዩኒቨርሲቲ ስለሆነ ነው። ሰላማዊ ደግሞ እንዴት ሆነ ሲባል ትልቁን ድርሻ የሚወስደው ማህበረሰቡ ነው። ትልቁን ድርሻ የሚወስደው ማህበረሰቡ ለሰላም ያለው ትልቅ ቦታ ነው ወራቤ ዩኒቨርሲቲ ሰላም እንዲሆን ያደረገው።
እስካሁን ድረስ በዩኒቨርሲቲያችን ታሪክ ብዙ ረብሻ የሌለበት፣ ብዙ ግጭት ያልተፈጠረበት፣ ሰፋ ያለ ያን ያህል የጎላ ልዩነት ያልተንጸባረቀበት እና ሁሉም ማህበረሰብ የተለየው ነኝ የማይልበትና ሁሉም የኔ ነው የሚለው ቅጥር ግቢ ውስጥ ነው ያለ ነው እስካሁን ድረስ ባለን ታሪክ። እና ተማሪዎችም በዚህ ልክ ነው የሚያምኑንና እንደ ቤተሰብ ነው የኖር ነው።
ሰላም በሰላም ታዋቂ ናት ወራቤ። ያ ሰላሟ እና ደግሞ ምናልባት አንዳንድ ጥቂት ተማሪዎች ካልሆኑ ሰላማዊ ነው ግቢያችን።
ግቢው በጣም አሪፍ ግቢ ነው። ከጸጥታም አንጻር፣ ከሰው ያለው የሰው ፍቅሩም አንጻር፣ ከአካባቢ ሁኔታውም አንጻር በጣም ግቢው እኔ የነበረኝ ቆይታ በጣም አሪፍ ነበረ።
የአካባቢ ጥበቃና አረንጓዴ አሻራ የማኖር መርሃ ግብር በዩኒቨርሲቲው ልዩ ትኩረት ተሰጥቶታል። የተለያዩ አጋጣሚዎችን በመጠቀም ችግኞችን መትከል የተለመደ ነው። ከግቢው ባለፈ የስልጤን ዞን በአረንጓዴ አጸዶች ለማልበስም ለተለያዩ አካላት ችግኞች ያበረክታል።
አካባቢው እንደሚታወቀው በብዛት የተጎዳ መሬት ያለበት በመሆኑ እኛም እንደ ዩኒቨርሲቲ ዝም ብለን ከማየት የችግሩ መፍትሄ መሆን አለብን በሚል እሳቤ አካባቢውን ለማልማት የተለያዩ ችግኞችን ግቢ ውስጥም ከግቢ ውጭም የተለያዩ ቦታዎች ላይ ስንተክል ቆይተናል ማለት ነው።
በምረቃ በወዘማችን ላይ ደስ የሚለው ለየት የሚለው ነገር ይህንን ችግኝ የኛ አሻራ ለማስቀመጥ ነው። ደስ የሚል ነገር ይሰማኛል።
የዘንድሮ አመራረቅ ከአምናው ለየት የሚያደርገው አንደኛ የራሳችን የሆነ አረንጓዴ ልማት አሻራ እያስቀመጠን ነው። ያው ይሄም ከየትኛውም ጊዜ የተለየ ስሜት የሚያሰማን ነው። ጓደኞችም እኔም በደስ የሚል በሚል ስሜት አረንጓዴ አሻራ እያስቀመጠን ነው። ይሄ ደግሞ የእኛም ብቻ ሳይሆን የሁላችንም ኃላፊነት ስለሆነ ከወደፊትም ደግሞ የሚመጡት ወንድሞች እህቶችም ስለሆነ በሱ ያው refresh እንዲያደርጉን አረንጓዴ ልማት አሻራ እያስቀመጠን ነው።
ወራቤ ዩኒቨርሲቲ በየዓመቱ ከ20 እስከ 25 የሚገኙ ችግኞችን በየዓመቱ እንተክላለን። ቦርድ ሲመጣ ይተክላል። የቦርድ አባላቶች ይተክላሉ። አንዳንድ ዝግጅቶች ሲኖሩ እንግዶቻችን እያስተክል ነው እንግዲህ ግቢው እንደዚህ አረንጓዴ ለማድረግ የቻልነው ማለት ነው።
ለተለያዩ ተቋማት ለምሳሌ ለፖሊቴክኒክ ኮሌጆች የሰጠናቸው አሉ። ለስልማ ስልጤ ልማት ማህበር የወሰደው አለ። ዞን ግብርና የወሰደው አለ። እያንዳንዷ ቤት ችግኝ እንድትኖር እንፈልጋለን። እያንዳንዱ በር ላይ ችግኝ የጸደቀ ማየት እንፈልጋለን።
ያ dream ኣችን ይሳካል።
ወራቤ ዩኒቨርሲቲ በ2013 ከ10 ወረዳዎችና ከ3 ከተማ አስተዳደሮች አንደኛ ወጥቶ የተሸለመ ዩኒቨርሲቲ ነው። የ Green Legacy ን ማስቀጠል ይህንም እንዳድርግ ያስቻለ ነገር ምንድነው? በግቢያችን ውስጥ ሁለት የምርምር ጣቢያዎችን ከችግኝ ጋር በተያያዘ አቋቁመን ግቢ ውስጥ እስከ 50 ሺህ የሚደርስ ችግኞችን ግቢ ውስጥ ማፍላት ችለናል። ይህም ደግሞ ከግቢው አልፎ ለአካባቢው ማህበረሰብ ችግኞችን እያስተላለፍን ደግሞ እያሰራጭን እንገኛለን።
ዩኒቨርሲቲው የተሟላ አገልግሎት መስጠት እንዲችል ለትምህርት ስርዓቱ የሚያስፈልጉ የህንፃ ግንባታና ልዩ ልዩ መሰረተ ልማቶችን የማሟላት ተግባራት ከጊዜ ወደ ጊዜ የተሻለ ደረጃ ላይ መድረሳቸውን መመልከት ይቻላል። በአጭር ጊዜ ውስጥ እንደሚጠናቀቁ የሚጠበቁ የተለያዩ ግንባታዎች በየቦታው ይታያሉ።
ወደ 3.8 4 ኪሎ ሜትር የሚጠጋ አስፋልት ተሰርቷል። እስከ 2012 መጨረሻ ድረስ የግንባታ ስራዎችን በበላይነት ሲቆጣጠር የነበረው፣ ሲመራ የነበረው የሳይንስና ከፍተኛ ሚኒስቴር ነበር። ዘንድሮ ነው በ2013 ዓመት ነው እኛ ከነሱ ሙሉ ለሙሉ የካፒታል በጀቱን ተረክበን ማስተዳደር የጀመርነው ማለት ነው። ሰባት ፕሮጀክቶች ናቸው። አራት የተማሪዎች ማደሪያ ህንፃ፣ ሁለት መማሪያ ክፍል እና አንድ የተማሪዎች መመገቢያ አዳራሽ ነው ያለው።
የራሱ የሆነ data center አቋቁመዋል። ከተለያዩ senior ዩኒቨርሲቲዎች ጋር ውል በመፈራረም የተለያዩ ስራዎችን እንሰራል። ለምሳሌ እንደ data center ኣችን ውስጥ one card system የሚባል ነገር አለ። ተማሪዎች እና ሰራተኞች ግቢ ሲገቡ ሁሉንም አይነት service በ one card፣ በአንዲት ካርድ ብቻ እንዲገለገሉ የሚያደርግ system አለ። ያን already ስራ ውስጥ ገብተናል። የተማሪዎች ምዝገባ፣ የ department አመዳደብ፣ የ dorm አመዳደብ፣ የውጤት አያያዝ፣ የፈተና ማሳየት በሙሉ ከወረቀት ንክኪ ነፃ ሆኖ ወደ SIMS በሚባል ቴክኖሎጂ ወደ digital system እየመጣን ያለበት ስላለ ለውጦችን ማየት እንችላለን ማለት ነው።
ሁለገብ አገልግሎት የመስጠት ተልዕኮ ያለው ወራቤ ዩኒቨርሲቲ ከመማር ማስተማር ጎን ለጎን የተለያዩ የምርምር ስራዎችን በመስራት በኩልም መጠቀስ የሚችል ተሞክሮ አለው።
በምርምር ወደ 101 102 የሚጠጉ የምርምር ስራዎች እየተሰሩ ይገኛሉ እኛ ጋር። እነዚህ ምርምር ስራዎች በቀጥታም በተዘዋዋሪ መንገድ የማህበረሰቡ ችግር ይቀርፋሉ ብለን የምናስብባቸውን ፕሮጀክቶች support አድርገን የተሰራ ነው ያለው ምርምር ማለት ነው።
ምርምሩ ሲሰራ የአርሶ አደሩ ማሳ ላይ ነው የሚሰራው። የአርሶ አደሩ አካባቢ ላይ ነው የሚሰራው። ያ ማለት አርሶ አደሩ በአንድ በኩል ምርቱን አምርቶ ያነሳል፣ በሁለተኛ በኩል ደግሞ መሬቱን አከራይቶ ለ research ጉዳይ አከራይቶ ከመሬት ኪራይም ገቢ የሚያገኝበት ሁኔታም እየተፈጠረ እያስተዋልን ያለንበት ሁኔታ አለ።
ሁለት ማዕከሎች አሉ፣ የምርምር ማዕከሎች ዘንድሮ የጀመርናቸው። የማንጎ ምርምር ማዕከል አለን። እንደዚሁም ደግሞ የአቮካዶ ምርምር ማዕከል። ማንጎ ላይ ወደ ሁለት variety፣ ሁለት አይነት ዝርያዎችን፣ አቮካዶ ወደ ሶስት ዝርያዎችን እየሞከርን ያለ ነው።
ከተመሰረተ ጥቂት ዓመታት ብቻ ያስቆጠረው ወራቤ ዩኒቨርሲቲ በተለያዩ መርሃ ግብራት ያሰለጠናቸውን ተማሪዎች ከሰሞኑ አስመርቋል። ይህም በዩኒቨርሲቲው ታሪክ ለሁለተኛ ጊዜ የተካሄደ መርሃ ግብር ነው። በየዓመቱ በተለያዩ ለውጦች እያለፈ አራት ሻማዎች የለኮሰው የአራተኛው ትውልድ ዩኒቨርሲቲ እውቀት ለልህቀት በሚል መርሁ አጅቦ ሀገር ተረካቢ ዜጎችን የማፍራት ኃላፊነቱን በመወጣት ላይ ይገኛል።
ለሀገር ለውጥና ልማት ምላሽ የሚሰጡ የትምህርት ፕሮግራሞችን በመክፈት፣ ችግር ፈቺ ጥናትና ምርምሮችን በማካሄድ፣ ቴክኖሎጂዎችን በማላመድና ወደ ህብረተሰቡ በማሸጋገር፣ ከምንም በላይ ደግሞ ተማሪዎች በእውቀትና በክህሎት ብቁ ሆነው እንዲወጡ ብቃት ያላቸውን መምህራንና በቂ ግብዓት በማሟላት እንዲሁም ምቹ የማስተማሪያ ቦታን በማዘጋጀት ጠንካራና ይበል የሚያሰኝ አበረታች ተግባራትን እየሰራ ይገኛል።
በምርምር ስራ በተግባር ፈተና ያሳለፋችሁ ጊዜ የድካማችሁ ፍሬ ይኸው ብሩህ ሆኗል።
የአካባቢው ሰው በንግድ ላይ በጣም ከፍተኛ የንግድ እንትን ያላቸው ናቸው። ስለዚህ በዛ area specialize ለማድረግ፣ excel ለማድረግ እያሰብን ያለንበት ሁኔታ ነው ያለው። ሌላኛው ደግሞ ከግብርና ጋር የተገናኙ ነገሮች አሉ። ለምሳሌ እንሰትን ስንመለከት በዛ area ም excel ማድረግ እንፈልጋለን። ሶስተኛው ደግሞ ወራቤ comprehensive ሆስፒታሉ ያው 400 ምናምን ሆስፒታሎች ጋር ተወዳድሮ የመጀመሪያ ደረጃውን ያገኘ ሆስፒታል ነው። እዛ አካባቢ ብዙ መስራት የምንችላቸው ስራዎች አሉ። ከሕክምና ጋር በተያያዘ በአንዱ area ወይ በአጥንት ሊሆን ይችላል ወይም በአንዱ የ specialization ላይ excel ማድረግ እንፈልጋለን።
በ2011 የትምህርት ዘመን በአራት ኮሌጆች ስር የተደራጀ 21 የትምህርት ክፍሎች በመክፈት በ1502 ተማሪዎች የመማር ማስተማር አገልግሎት መስጠት የጀመረው ብላቴናው ዩኒቨርሲቲ ለነገና ለነጎዲያ ደግሞ መዳረሻውን ከወዲሁ በርዕይ አስቀምጧል።
ዩኒቨርሲቲዎች በሶስት ተከፍሏል። አሁን research university፣ applied university እና comprehensive university። እኛው comprehensive university ውስጥ ነው ያለነው። ወደ 22 23 የሚጠጉ ዩኒቨርሲቲዎች አሉ እዚህ ውስጥ። እንግዲህ ራዕያችን ምንድን ነው? በ2022 በእኛ አቆጣጠር ከነዚህ ከ23ቱ comprehensive ዩኒቨርሲቲዎች ምርጥ አምስት ውስጥ ለመግባት ነው እየሰራ ነው ያለ ነው። ምርጥ አምስት ውስጥ ለመግባት ነው እየሰራ ነው። አንደኛ ሊሆን ይችላል፣ ሁለተኛ ግን ምርጥ አምስት ውስጥ ሆነን።